ሊቨርፑል ፈታኝና አስቸጋሪ በነበረው የኒውካስትል ጨዋታ ላይ ኒውካስትል 3 ሊቨርፑል 3 ሆኖ ተጠናቋል። የሴንት ጄምስ ፓርክ ስታዲየም ብዙ ፈተናዎችን ለብዙ ቡድኖች የሚሰጥ ቡድን እንደሆነ ይታወቃል። የሴንት ጄምስ ፓርክ እንግዲህ ለሊቨርፑልም ዛሬ ፈተናውን ሰጥቷል። በተለይ የኬልኸር የመጨረሻ ስህተት በጣም ዋጋ ያስከፈለ ስህተት ነው። ነገር ግን ያው ግብ ጠባቂ ስትሆኑ ብዙ ነገር ትሰራላችሁ ተሳካ የሚባል ነገር ግን አንድ ስህተታችሁ እንደ ብዙ ነገር ይወራል። ያ ደግሞ ግድ ነው። ግብ ጠባቂ ሲሆን የሱ ስህተት በምንም አይነት ነገር መካስ ስለማይችል በጨዋታው ላይ ግን አሌክሳንደር ኢዛክ፣ አንቶኒ ጎርደን፣ ከርቲስ ጆንስ እና ሙሐመድ ሳላህ አስደናቂ ጎሎችን አሳይተውናል። ድንቅ የነበረ ጨዋታ ነው። የፕሪሚየር ሊጉ ማስታወቂያ መሆን የሚችል ድንቅ ፉክክር የነበረበት፣ እስከ መጨረሻው ደቂቃ ድረስ በሁለቱም ቡድኖች በኩል ትግሎች የታዩበት ነው። እንደ እይታ ሊቨርፑል አሁንም ቢሆን የ squad depth ያስፈልገዋል። ያ ማለት የተለያዩ ተጫዋቾች ተቀያሪ ቦታ ላይ ተነስተው የሚጫወቱ ያስፈልጉታል። በጉዳት የጆታ እንዲሁም ሌሎች ተጫዋቾችም አለመኖር በእንደዚህ አይነት ጨዋታዎች ላይ የሚያስፈልጉበት ነው። በተከላካይ መስመሩ ኮናቴ አለመኖሩን ተከትሎ እንግዲህ ጎሜዝ ገብተዋል። የጎሜዝ ባለፈው ጨዋታ ላይ ጥሩ ነበር፣ በዚህም ጨዋታ ጥሩ ነው፣ አንዳንድ ስህተቶችን ከመስራት ውጭ። በአጠቃላይ ግን ውድ አድማጮቻችን ጨዋታው እንዴት አገኛችሁት? Comment መስጫ box ላይ የእናንተ የጨዋታው ኮከብ ማን ነው? ምንም ጥያቄ ያለው አይመስለኝም። ሙሐመድ ሳላህ አስገራሚ ሆኖ እንደቀጠለ ነው እንግዲህ የሚገኘው። እንግዲህ አርኔ ስሎት እና ሊቨርፑል ይህንን ተጫዋች አዲስ ኮንትራት በሚፈልገው ዋጋ አስፈርሙት የሚያስብል መልእክትን እየላከ ነው የሚገኘው። ሁለት ጎሎችን አስቆጥሯል፣ አንድ assist አድርጓል። በሱ መስመር ነው ማጥቃቱ የሚመራው። በጣም የተለየ ሙሐመድ ሳላ አይተናል። በተለይ ደግሞ ትሬንት አሌክሳንደር አርኖልድ ተቀይሮ ወደ ሜዳ ከገባ በኋላ ያለው ብቃት ሙሉ በሙሉ ማውጣት ችሏል። ውድ አድማጮቻችን በአጠቃላይ በእናንተ እይታ የጨዋታው ኮከብ ማን ነበር? Comment መስጫ box ላይ የምጠብቅ ነው የሚሆነው። በአጠቃላይ ጨዋታውን ካያችሁት እንግዲህ መጀመሪያ ከኬለር ስህተት እንጀምር። ትልቁ ሁኔታ የጨዋታው ሂደት እሱ ስለሆነ የኬለር ስህተት እንግዲህ ለኒውካስትሎች አቻ ማድረጊያውን ጎል አግኝተዋል። ነገር ግን በሳላህ ጎል ሊቨርፑል 3-2 መምራት ችሎ ነበር። መጀመሪያ ያስቆጠሩት የነበረው አሌክሳንደር ኢዛክ ነው በመጀመሪያው አጋማሽ። ከዛ አንቶኒ ጎርደን በመጀመሪያው አጋማሽ ያመለጠው ኳስ ነበር። ጎሜዝ ተሳቶ ኬለር በሚገርም ብቃት አስቀርቶ ነበር። በ second half ብቃት ከርቲስ ጆንስ እንዲሁም ደግሞ ከዛ ከርቲስ ጆንስ አስቆጠረ። ከዛ አንቶኒ ጎርደን አሁንም መልሶ ጆ ጎሜዝን በደንብ በሚገባ ሸውዶ አስቆጠረ። ከዛ በቀጣይ መሐመድ ሳላህ አስቆጠረ። መሐመድ ሳላህ መልሶ አስቆጠረ። በ3-2 ጨዋታ ይጠናቀቃል ሲባል ግን የኬልኸር ከማዕዘን ላይ ብሩኖ ጊማሬሽ ያሻማውን ኳስ የተሳሳተበት መንገድ ለሊቨርፑል አስደሳችው ምሽት እንግዲህ አስቸጋሪ አድርጎባቸዋል። ፋቢያን ሸር ነው ያስቆጠረው። ማሰቡ ራሱ በጣም የሚገርም ነው። እንግዲህ አሊሰን ቤከር በጨዋታ መጎዳቱን ተከትሎ ባለፉት ሳምንታት ምርጥ ብቃቱን ያሳየው ኬልኸር ድንቅ ብቃቱን ያሳያል ተብሎ ይጠበቃል። ነገር ግን አሁንም ደካማ ብቃቱን ነው የሚባል አይደለም። ባለፉት ጊዜያቶች በአጠቃላይ ለሊቨርፑል በተለይ የሲቲ ጨዋታ ላይ የምታስታውስ ነው። የሪያል ማድሪዱ ጨዋታ ላይ ፔናልቲ ያስቀርቷል። በወጥነት ብቃቱን እያሳየ ይገኛል። ነገር ግን ይህ ስህተቱ ኳሱ ይወጣል ብሎ አሰበ፣ ለቀቀው። መያዝ የሚችለውን ኳስ ለቀቀው። ከዛ በኋላ ሙሉ በሙሉ ፋቢያን ሸር ማስቆጠር ቻለ። ፋቢያን ሸር እዛ ቦታ ላይ መገኘቱ ራሱ አስገራሚ ነበር። ግን የአሊሰን ቤከር አሁን ሙሉ በሙሉ ከጉዳቱ እያገገመ ይገኛል። ስለዚህ ወደ ቋሚነት የሚመለስ ይሆናል። ከዚህ ጨዋታ በፊት ግን እውነት አሊሰን ቤከር ይሻላል ኬለር ይሻላል የሚል ግን ትልቅ አከራካሪ ሀሳብ የመሆን እድሉ ሰፊ ነበር። ነገር ግን አሁንም ቢሆን ሊቨርፑሎች በጨዋታ ሁኔታዎች ላይ እንግዲህ ያሏቸውን ተጫዋቾች በሙሉ አሟጠው እየተጠቀሙ ይገኛሉ። ይህ ድካምን የሚያመጣ ይሆናል። ውድ አድማጮቻችን በፕሪሚየር ሊጉ የምታውቁት ነው። ሊቨርፑል በአጠቃላይ ከዚህ ጨዋታ መውሰድ ያለባቸው እንደኔ እይታ የኖቲንግሃም ፎረስቱ ጨዋታ አይነት ስሜት ውስጥ መግባት ይጠበቅባቸዋል። ከዚህ ሁኔታ እንዴት መመለስ ይቻላል ነው ትልቁ ሁኔታ እንጂ ሊቨርፑል ባለፉት ጨዋታዎች ውስጥ አሁን ከ19 ጨዋታ ብትወስዱ ራሱ ሁለት ጨዋታ አቻ ወጡ፣ አንድ ጨዋታ ተሸነፉ። ስለዚህ ከዚህ ጨዋታ ተመልሰው ይህንን ጨዋታ እንደ መውደቅ ሳይሆን ከዚህ ጨዋታ እንደገና መልሰው የሚያንሰራሩበትን መንገድ መጠቀም ይጠበቅባቸዋል። በተለይ የኮነር ብራድሊ ያለመኖርን ተከትሎ ጀራርድ ኳንሳ ነው በቀኝ መስመር የጀመረው። ከርቲስ ጆንስ ተቀይሮ ገብቷል። ዳርዊን ኑኔዝ፣ እነዚህ ተጫዋቾች ናቸው ከባለፈው ከማንቸስተር ሲቲ ጨዋታ የተቀየሩት። ነገር ግን እነዚህ ተጫዋቾች ከገቡ በኋላ ጆታ፣ ኬዛ የለም በጉዳት ታውቃላችሁ አድማጮቻችን። ከዛ ውጭ ደግሞ የኮነር ብራድሊ፣ ሲሚካስ አለመኖርን ተከትሎ የተጫዋቾችን ማፈራረቅና squad ኡ ሰፋ ያለ ቡድን ቢኖራቸው እንደ ቸልሲ እንደ ማንቸስተር ሲቲ አይነት squad ቢኖራቸው የተሻለ perform እንዲያደርጉ በዚህ ወቅቶች ያግዛቸዋል። ስለዚህ ያ የሚጠበቅ ነው የሚሆነው። አሁንም ቢሆን ግን መርሳት የሌለባችሁ ይህ ቡድን በእነዚህ አጣብቂኝ ሁኔታዎች ውስጥ አልፎ እንኳን 7 ነጥብ እየመራ ነው። ይህንን ማስጠበቅ የሚጠበቅበት ይመስለኛል። እስከ ጥር ድረስ በደንብ መሪነታቸውን የሚያረጋግጡ ከሆነ ከዛ በቀጣይ focus ኣቸውን ወደ ሌላ ማድረግ የሚችሉበት ነው የሚሆነው። በተለይ በጥር ዝውውር መስኮት አንድ ሁለት ተጫዋቾችን ማስፈረም ቢችሉ የሚያስፈልግ ነው የሚሆነው። ሪያን ግራቨንበርግን የሚተካ።
ከዛ ውጭ የሚተካ ሲባል bench ሊያደርግ የሚችል ወይም ሊፎካከር የሚችል ሳይሆን ተቀያሪ ወንበር ላይ መቀመጥ የሚችሉ፣ squad ኡን ማስፋት የሚችሉ ተጫዋቾች ያስፈልጓቸዋል። በፍጥነት በ physical ጥሩ የሆኑ ተጫዋቾች። ዛሬ ለምሳሌ አሌክሳንደር ኢሳክ እንዴት ቫንዳይክን ሲያስቸግረው እንደነበር አይታችኋል። ስለዚህ እንደዚህ አይነት ሁኔታዎች ላይ ሌላ የሚያግዝ ተጫዋች ያስፈልጋል። ተፋላሚ አይነት እንደ ሴንት ጄምስ ፓርክ አይነት ስታዲየሞች ስትሄድ ከሜዳ ውጭ አስቸጋሪ የሆኑ ስታዲየሞች ናቸው። እነዛ ጨዋታዎች ላይ ፈተናዎች የሚጠብቋቸው ነው የሚሆኑ። እነዛን ለማለፍ ደግሞ physically ጠንካራ የሆነና የሚፈታተን ተጫዋች ያስፈልጋቸዋል። እንደኔ እይታ ኒውካስትል ፈታኝ ቡድን ነው። ለምሳሌ ሊቨርፑል ነጥብ ስለጣለ ማዘን የለበትም። ቶተንሃምን አሸንፏል። አርሰናልን በዚህ ሜዳ ላይ አሸንፏል። ሲቲና ሊቨርፑል ጋር ደግሞ አቻ ወጥተዋል። በጣም የሚገርም ድንቅ ቡድን ነው። በተለይ ደግሞ ትልልቅ ተጫዋቾች አሉት። በትልልቅ ጨዋታዎች ደግሞ ላይ የመድመቅ የሚችሉ ተጫዋቾች ናቸው። እነዚህ ተጫዋቾች ቸልሲንም በካራባኦ ካፕ በዚህ ሜዳ ላይ ከካራባኦ ካፕ እንዲወጣ ያደረጉት አስደናቂ ቡድን ነው። አይዛክ እድሎችን የሚጠቀምበት መንገድ አይምሬ ነው። አንቶኒ ጎርደን፣ ከዛ ውጭ ባርነስ አልነበረም። በጨዋታውን ቋሚ ሆኖ የጀመረው መርፊ ነበር። እነዚህ ሁሉ ድንቅ የሆኑ ተጫዋቾች ናቸው። ከ Big Six ላይ በምታዩበት ጊዜ ከአምና ጀምሮ ለምሳሌ አንቶኒ ጎርደንን በምታዩበት ጊዜ በ assist ና በጎል 14 ተሳትፏል። ይህ ምን አይነት አስደናቂ እንደነበር ነው። ብሩኖ ጎሜሬስ ነው፣ ቶናሊ ናቸው ያሉት። ብሩኖ ጎሜሬስ በጣም ጠንካራ ተጫዋቾች ውስጥ አንዱ ነው። ቶናሊ ዛሬ በ6 ቁጥር ሚና የተጫወተው፣ ብሩኖ ጎሜሬስ በ8 ቁጥር ሚና፣ ያ የተሻለ ስኬታማ እንዲሆኑ ለማድረግ ማለት ነው። በዛ ውጭ ብሩኖ ጎሜሬስ assist ማድረግ ችሏል ለሁለቱም ጎሎች የድንቅ የሚባሉ። መሐመድ ሳላህ ደግሞ ሁለቱን አስቆጥሮ ከዛ ውጭ ደግሞ አንዱን assist ማድረጉን መርሳት የለባችሁም። ስለዚህ የ37ኛ ጨዋታው ነው እንግዲህ ጎልና assist በጨዋታዎች ላይ ሲያስቆጠር በጣም አስደናቂ ቡድን መሆኑን እያሳየ ይገኛል። ከዛ ውጭ ግን በአጠቃላይ ስታዩት የአማካይ ክፍሉ የብሩኖ ጎሜሬስ እና የቶናሊ እንዲሁም የጆሊንግተን ጥምረት ሲፈልጉ 5-4-1 የመሆን ስሜት ያለው፣ ጆሊንግተን በቀኝ መስመር ላይ overlap በማድረግ በጣም ጥሩ የሚባል ብቃቱን የሚያሳይበት ነው። ነገር ግን በአጠቃላይ እንደ ቡድን በዚህ ጨዋታ ላይ በተለይ በመጀመሪያው አጋማሽ ሊቨርፑል በደንብ ተበልጦ ነበር ብዬ አስባለሁ። ቶናሊ፣ ጎሜሬስ እና ጆሊንግተን በአማካይ ክፍል በኩል በጣም ጥሩ ፈተና ለሪያን ግራቨንበርግ፣ ማካሊስተር እና ጆንስ ሰጥቷቸዋል። በተለይ ሪያን ግራቨንበርግ ዛሬ ሲቸገር ይታይ ነበር pass ኦችን ለማድረግ፣ ያንም ሆኖም ውጤታማ ሲሆኑ ይታዩ ነበር። ማካሊስተርም የሆኑ ወቅቶች ላይ ሲቸገሩ በጨዋታው መካከል ላይ ይታይ ነበር። ይህንን ጨዋታ በወጥነት ያንን ውጤት አስጠብቀው ቢሆኑ ኑሮ ዛሬ አሁን የምንነጋገርበት የመወያያ ርዕሶቻችን ሊቀየሩ እንደሚችሉ ማሰብ ይጠበቅባቸዋል በአድማጮቻችን። ነገር ግን መሻሻል ያለባቸው ሁኔታዎች ደግሞ መሻሻል ይጠበቅባቸዋል። የኒውካስትል መከላከል በጣም ጠንካራ ነበር። በተለይ 3-3 ውጤት ተጠናቆ መከላከላቸው ጠንካራ ነበር ማለት ትንሽ አስቸጋሪ ነው። ነገር ግን የግራ መስመሩ ሙሐመድ ሳላን በተለይ ሊዊስ ሃል ማቆም አልቻለም። ሙሐመድ ሳላ በዛኛው መስመር በተለይ የትሬንት አሌክሳንደር አርኖልድ መግባት ጨዋታውን በደንብ completely ነው እየቀየረው። ስለዚህ ኳንሳን ለምን እንደመረጡት አንቶኒ ጎርደንን ለማቆም ይሻላል ብሎ አስበው ነው እንደ እይታ፣ ወይም እንግዲህ fitness ም ችግር ይኖርበት አርኖልድ አናቅም። ነገር ግን በጣም የተሻለው ተጫዋች አርኖልድ ነበር። አርኖልድ ከገባ በኋላ ከሳላ ጋር የነበራቸው ጥምረት፣ ለሳላ assist ያደረገበት መንገድ በጣም የተለየ ነበር። ሁለት ጎሎቹም assist ያደረገው አርኖልድ ነው። ስለዚህ ጥሩ የሚባል ነው። ከዛ ውጭ ግን በአጠቃላይ እንደ ቡድን ካያችሁት ከርቲስ ጆንስ እና ማካሊስተር መካከል ላይ የሚገኝበት መንገድ፣ በተለይ የአማካኝ ክፍሎቹ ማለት ነው፣ ግራቨንበርግ፣ ማካሊስተር እና ከርቲስ ጆንስ በጣም የቡድኖችን dominance የሚወስዱ ነበሩ። በዚህ ጨዋታ ላይ ሶቦዝላይ ቢኖር የተሻለ የሚሆን ይመስለኛል። ከዛ ውጭ በመጀመሪያው አጋማሽ በመስመሮቹ መካከል ያሉ ተጫዋቾች ጋክፖ እና ሳላ የመጀመሪያው አጋማሽ ላይ በጣም ተቸግረው ይታዩ ነበር። እንደ ቡድን በወጥነት ወደፊት ለማጥቃትና ለጫና ለመፍጠር አልቻሉም ነበር። የአስቸጋሪ ያደረገባቸው ይመስለኛል። ነገር ግን ሊቨርፑል በእነዚህ ጨዋታዎች በእነዚህ ሁኔታዎች ውስጥ ሁሉ ይህንን ሁሉ ሁኔታዎች ማለፉ በጣም ጠንካራ የሚባል ነው። በቀጣይ ያለባቸው የመርሲሳይድ ደርቢ ላይ ኤቨርተን ለሚያደርጉት ጨዋታ፣ ያንን ጨዋታ ቅዳሜ የሚደረግ ጨዋታ ነው። ያንን በማሸነፍ ወደ አሸናፊነታቸው መመለስ ይጠበቅባቸዋል። አርሰናልና ቸልሲ በ7 ነጥብ ርቀዋል አሁን ከሊቨርፑል። ከዛኛው ሌላኛው ቡድን የሆነው ደግሞ ማንቸስተር ሲቲ ዛሬ ማሸነፉን ተከትሎ ወደ 9 ነጥብ ልዩነቱ ይጠባል። በቀጣይ ያሉትን ጨዋታዎችና ፈተናዎች ለሊቨርፑል ማለፍ የሚጠበቅባቸው ይመስለኛል። የኤቨርተኑ ጨዋታ በተለይ ዛሬ ኤቨርተን ወልቭስን ማሸነፍ ችሏል። ስለዚህ ደርቢ ነው፣ መርሲሳይድ ደርቢ ነው፣ የመጨረሻው ጨዋታ ነው እንግዲህ በኤቨርተን ስታዲየም። ኤቨርተን አዲስ ስታዲየም መገንባታቸው የሚታወቅ ነው። ጉዲሰን ፓርክን ለቀው ሊወጡ ነው። ስለዚህ በቀጣይ ያሉባቸውን ጨዋታዎች ማሸነፍ የሚጠበቅባቸው ይመስለኛል። በዚህ ጨዋታ ላይ ግን በአጠቃላይ የመጨረሻው እይታችን የሚሆነው በተለይ በተከላካይ መስመር በኩል ሊቨርፑል ከቨርጅል ቫንዳይክ ጋር የሚጣመር ጆ ጎሜዝ ጥሩ ተጫዋች ነው። ነገር ግን የተሻለ physical ያለው ተጫዋች መምጣት ቢችል ጥሩ የሚባለው ሪያን ግራቨንበርግን የሚያሳርፍ ተጫዋችን የሚያገኙ ከሆነ በጥሩ ዝውውር መስኮት በዝውውሩ ላይ መሳተፍ የሚጠበቅባቸው ይጠበቃል። ከዛ ውጭ ሞሐመድ ሳላህ ኮንትራት መፈረም ይጠበቅበታል። ውድ አድማጮቻችን፣ ይህንን ተጫዋች እንግዲህ ዛሬ አዳዲስ መረጃዎች እንደወጡት ከሆነ የቫንዳይክ ኮንትራት almost አሁንም ንግግሮቹ ቀጥለዋል። ሙሉ በሙሉ ይፋ በሆነ መልኩም ክፍት ሆኗል። ጥሩ የሚባሉ የሞሐመድ ሳላህን አንድ ዓመት ኮንትራት ይቀርቡለታል የሚሉ መረጃዎች አሉ። ስለዚህ ይህንን የሚያጠናቅቅ ከሆነ ሁለቱን ተጫዋቾች ማቆየት፣ ትሬንት አሌክሳንደር አርኖልድን ማቆየት ለሊቨርፑል በጣም አስፈላጊ ነው። በተለይ ደግሞ በዚህ ወቅት እንደዚህ አይነት ወሬዎች መወራት አልነበረባቸውም። ሙሉ ትኩረታቸውን እግር ኳሱ ላይ እንዲያደርጉ አርኔ ስሎት ጥረት እንዲያደርጉ ይጠበቃል። ቡድኑ አርኔ ስሎት ሲናደዱ ይታይ ነበር። በተለይ ሶስተኛው ጎል ሲቆጠር ያጋጥማል። ከዛ ውጭ በጨዋታው መጨረሻ ላይ ዳኛው ፊሽካውን ሲነፋ የኒውካስትልን ማጥቃት አቁሞት ነበርና በጣም አጨቃጫቂ ነበር። እሱ ድል ራሱ ኒክ ፖፕ ቢጫ ካርድ አይቶበታል። ስለዚህ በአጠቃላይ ውድ አድማጮቻችን የጨዋታው ምልከታችን ይህንን ይመስላል። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።